ጽናት እዚህ ምን ትሰሪያለሽ?
ምን ማለት ነው? እንዴ አንተ ራስህ እዚህ ምን ትሰራለህ?
ቆይ ናሆም፣ አንተ ራስህ እንዴት መጣ?
እንዴ ኧረ አረጋጋው በእናትህ። ምንድን ነው አብረህ ተቃቅፈህ አድረህ አንቺ አንተ ምናምን ስትባል ይደብራል። የምር በጣም ነው የሚደብረው።
ቆይ ማታ ምንሽ ነው በሩን የቆለፋችሁብኝ?
ማን የቆለፈው?
ኧረ አንተ በጣም ትጫወት የለ እንዴ?
ረፈደ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀብት ዩቲዩብ ቤተሰብ በሙሉ እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በዓለም ዳርቻ ለምትገኙ ለሰው ዘር በሙሉ ሰላምታዬ በያላችሁበት ይድረሳችሁ እላለሁ። ጽናት ድራማ በክፍል 36 መተናል። ዛሬ በባለፈው ሳምንት መጨረሻ አካባቢ ላይ ጽናት እንግዲህ ናሆምንና ኪራን አስታርቃቸው ናሆም ወደ እነ ኪራ ቤት መጥቶ ከኪራ ጋር እንግዲህ ተገናኝተዋል ማለት ነው። እጅግ በጣም ደስ ብሎት ኪራ ጽናትን በማሳዘኑ ቢያዝንም ናሆም በመምጣቱ ደግሞ ደስ ተሰኝቶ ነበር ያየነው ማለት ነው። ዛሬ በክፍል 36 ጽናትዬ ከአባቷ ጋር ስልክ ተደዋውላ ስለ አዝመራውም ስለ ጤንነታቸውም ስለ ሰብላቸውም ስለ ጎረቤቶቻቸውም እንግዲህ ስትጠይቅ ነበረ ጽናት ሁሉ ሰላም እንደሆነ አባትየውም ይነግሯታል ማለት ነው። አባትየውም እንግዲህ ስለ ጤንነቷና ስለ ትምህርቷ ሲጠይቋት ነበረ። በእሷም በኩል ሁሉ ነገር ሰላም እንደሆነ ትምህርት እንግዲህ ሰሞኑን ትንሽ አሞኝ ነበርና አልሄድኩኝም ስትላቸውም ነበረ። በእንደዛ እንዳለ ህልምም እንዳዩ አባትየው ነገሯት። ህልምልም ይበል ሁሉ ነገር ሰላም ነው እኔ ጋ በማለት ያው ከአባቷ ጋር የስልክ ንግግር አድርጋለች ማለት ነው። በመቀጠል ኪራ ወደ kitchen ይመጣል። በባለፈው ያው በክፍል 35 ላይ ጽናትን ኪራ አስከፍቷት ነበር እና እሷን ይቅርታ ለመጠየቅና ለማመስገን ወደ kitchen ከጽናት ጋር ጽናትን እንግዲህ ናሆምን አንቺ ስላስታረቅሽኝ እጅግ በጣም ደስ ብሎኛል፣ ላመሰግንሽ ነው የመጣሁት እና ደግሞ ስላስከፋውሽን በጣም ይቅርታ በማለት ይቅርታም ሲላት ነበረ። ነገር ግን ጽናትዬ ያንተ ይቅርታ አሁን ሰልችቶኛል፣ አስጠልቶኛል በማለት እንግዲህ ይቅርታውን አልተቀበለችም። ምክንያቱም ሁሌም እያደር ጥሬ ስለሆነባት ማለት ነው። ምክንያቱም ይቅርታ ይላትና ድጋሚ ይበድላታል፣ ይቅርታ ይላትና ድጋሚ ያናድዳታል። ስልችት ከማለት የተነሳ አሁንስ እንደው ከዚህ ቤት እንደው እኔ መቼም አልሄድኩም እባክህን እንደውም ከዚህ ቤት አባረኝ ሁሉ ስትለውም ነበረ። እሱም ደግሞ እንደማይታሰብ ሲነግራት ነበረ። በእንደዛ እንዳለ እንግዲህ ይቅርታ እያለ ሲቅለሰለስባት እሷም kitchen ኑን አስታቅፋው ትታው ትወጣለች። በእንደዛ እንዳለ ናሆም ሳሎን ቁጭ ብሏል። ናሆም እንግዲህ ወደ ነኪራ ቤት እንግዲህ ታርቆ ስለመጣም በጣም ደስ ብሎታል። ከረጅም ጊዜ በኋላ ስለሆነ ወደ ቤት የተመለሰው። በእንደዛ እንዳለ ደስ ብሎት ሳሎን ቁጭ ብሎ ሳለ ክብሮም እንግዲህ ደስ ብሎት ክብሮምም እንግዲህ በሩጫ ወደ ቤት ይገባል። ከዛም እንግዲህ ክብሮም ያው የጉዞ ሀሳብ አለውና ያው ፈተና ምናምን ነበረበትና ፈተና አለፍኩኝ በማለት ለናሆም ደስታውን ያበስረዋል። ስዊዘርላንድ ልሄድ ነው፣ በዛውም ያው የትምህርት እድልም እንዳለው እሱን ነገር ብቻ ለናሆም ነገረው። ናሆም ከናሆም ጋር እንግዲህ ደስታውን እያጣጣመ ይሄን ነገርማ እንግዲህ ለኪራ መናገር አለብኝ እያለ ኪራ እያለ ሲጠራ ስሜ ሲጠራ ሰማሁ ልበል በማለት ኪራም ጽናትን ያው ከ kitchen ጥላው ስለወጣች ተናዶ ወደ ሳሎን እየመጣ ነበረ። በእንደዛ እንዳለ ያው ኪራም ወደ እነሱ ተቀላቀለና ክብሮምም እንግዲህ ፈተናውን በማለፉ ለኪራ ይነግረዋል ማለት ነው። ኪራም እና ተሳካልህ ልትሄድ ነው በማለት ይጠይቀዋል ማለት ነው። አዎ በማለት እሱም ይመልስለታል። ኪራ እጅግ በጣም ደስ አለው ከቤቱ ስለሚሄድለት ስላልተመቸው ቤት ውስጥ ክብሮም እንዲቀመጥ ፍላጎት ስለሌለው ማለት ነው። ቅናት ቢጤ ስላደረበት እናም ፈተናው በመሳካቱ ከክብሮም ይልቅ ኪራ እጅግ በጣም ደስ ተሰኘ። በእንደዛ እንዳለ እንግዲህ ተቃቅፈውም ደስታውን ተካፈለው። እናም በቃ ይህን ደስታዬንም ለጽናት ልንገራት በማለት እንግዲህ ክብሮም ጽናትን ፍለጋ ሄደ ማለት ነው። ምንድን ነው እንደው በጥሩምባ አዋዥ ቢነገርለት አይሻልም እንዴ በማለት ኪራም እንግዲህ አንዳንድ ነገሮች መናገር ጀመረ።
ይህን ነገር እንግዲህ ናሆም ያስተውላል። ቅናት ቢጤ እንዳለበትና በቅናት እንደተንጨረጨረም ናሆም እንግዲህ ሲገነዘብ ነበረ። ያው ናሆምም አንዳንድ ነገሮችን አለው እና ትቀናለህ እንዴ ምናምን ነገር ሲለውም ነበረ ጽናትን ተመልክቶ ማለት ነው። እናም አይ እኔ እንደዛ ሳይሆን ታሳዝነኛለች፣ ሁለ ነገሯንም ስላበላሸውባት በእንደዛ ነገርም ያው ለናሆም ሲናገር ነበረ ኪራ ማለት ነው። እናም ክብሮም እንግዲህ ጽናትን ፍለጋ ከደረጃ ወርዶ ደረጃ ላይ ቁጭ ብላ አገኛት። ደረጃውን ሲወርድ እኔ ቤቱን እያመስኩኝ በደስታ አንቺ እዚህ ተቀምጠሽ ነው እንዴ በማለት ክብሮም እንግዲህ ደስታውን ለማጋራት ወደ ጽናት ጋር ሄደ። ጽናትን ሲያያት እንዳሰባቱን አይደለችም። ያው ተከፍታ ተግዛ ተቀምጣ ነው ያያት። ምን ሆነሽ ነው ብሎም ሲጠይቃት ነበረ። ያው ብቻዬን እንነጋገር ብዬ ነው ስትልም ነበር እሷ። ያው ብቻ ንግግር እኮ ሰው ቢያደርግ ምናምን በማለት እንግዲህ አንዳንድ ነገሮችን ምክር ቢጤዎችን ለገሳት። በእንደዛ እንዳለ ይህ እሷ ጋር የሄደበትን ጉዳይ ያው ደስታውን አበሰራት። ፈተናውን አለፍኩኝ በማለት ደስ ተሰኝቶ ነገራት እና አታቅፊኝም እንዴ በማለት እንግዲህ አቅፋ ደስታውን እንድትጋራው ሲጠየቃት እሷም አቀፈችው። እንኳን ደስ ያለ ካለችው በጣም ደስ ተሰኘ። በእንደዛ እንዳለ በቃ ለጓደኞቼ ደውዬ ልንገራቸው በማለት እንግዲህ ከወረደበት ደረጃ ተመልሶ ወደ ወጣ ማለት ነው። እናም በእንደዛ እንዳለ ናሆምና ኪራ ከቤት ወጥተው የሆነ ግሮሰሪ ስር ቁጭ ብለው ያወሩ ነበረ። እንግዲህ ስለ ግሮሰሪው ጥሩ ነገርም ሲያወሩ ነበረ። በዛ መሀል ውስጥ እንግዲህ ናሆም ክብሮም ለጽናት ያለውን ነገር ስላስተዋለ እንዳይመነትፍክ ተጥንቃቄ አድርግ፣ ጽናትን እንዳይወስድብክ ሲለውም ነበረ። ኪራም እንግዲህ ብዙም ናሆም እየተከታተለው ስለሆነ ላለማስነቃት ፈለገ። በእንደዛ እንዳለ እንግዲህ ሁኔታዎችን እንግዲህ ዳዲ እኮ ነው ክብሮምን ወደዚህ አመጣው ምናምን ነገር በማለት ኪራም ለናሆም ሲናገር ነበረ። በእንደዛ እንዳለ እንግዲህ ማታ እቤት እንዲመጣ ሲጋብዘውም ነበረ ማለት ነው ኪራ ለናሆም። ናሆምም እንግዲህ ወደ እናቴ ነው የምሄደው ምናምን ነገር ሲልም ነበረ። በእንደዛ እንዳለ እንግዲህ የምሩም ስም ተነሳና ስለ ምሩም ጠየቀ። ትደውላለች፣ ደህና ነች፣ እንዴት ናት? እኔ እኮ በቃ ከእሷ ሰው ሌላ ሰው መውደድ አቅቶኛል ምናምን ነገር በማለትም ሲል ነበረ። ኪራም እንግዲህ እሷ እኮ ላንተ ብላ ነው እንደዛ የሆነችው፣ አሁን ያው ጸበልም ቦታ ወደዛም ወደዚህም እያለች ነው በማለት እንግዲህ ሲናገርም ነበረ። እኔን አሳብደኝ እሷ ጸበል ለጸበል እያለም እንግዲህ ናሆም ሲናገር ነበረ። በእንደዛ እንዳለ እንግዲህ ጽናት ወደ ክብሮም class ሄደች ማለት ነው። ክብሮም እንግዲህ ልብሱን እያስተካከለ አገኘችው። ወይ ብትነግረኝ ኖሮ እማግዝህን በማለት እንግዲህ አይ ጨርሻለሁኝ አላት። በቃ ከጨረስክማ እንግዳውስ ልሂድ ስትለው ከቅድሙ mood ሽ ተመልሰሻል ብሎ ሲጠይቃት ማለት ብላ እሷም ረስታ ጠየቀችው። አይ ከረሳሽውማ አላስታውስሽም በማለት እንግዲህ ክብሮም መልስ ሰጣት ማለት ነው። በቃ ከጨረስክማ ስራውን ልሂድ በማለት እንግዲህ ለመሄድ ስትል እጇን ያዝ አደረገና አስቀመጣት። ስራ ከጨረስኩኝ በቃ እኔና አንቺ ተቀምጠን ማውራት አንችልም ማለት ነው በማለት መጠየቅ የሚፈልገውን ጥያቄዎችንም ጠየቃት። ከኪራ ጋር ከአሰሪና ከሰራተኝነት ውጭ ተጨማሪ relation አላችሁ ወይስ የላችሁም በሚለውም ጥያቄ ጠየቃት። እሷም እንግዲህ no ምንም አይነት ነገር የለም፣ ያው ኪራ ዝም ብሎ ስለሚያወራ እንጂ የለም ምንም አይነት ነገር በማለት እንግዲህ ማውራት ስለሚወድ እንጂ ምንም አይነት ነገር የለብንም በማለት እሷም ስትናገር ነበረ። በእንደዛ እንዳለ እንግዲህ አለባበሰችና ሸፍንፍና አድርገች ለምን ጠየከኝ ግን ብላም ጠየቀችው። አይ ምንም በማለት እሱም መልስ ሰጣት። እናም አንዳንድ ነገሮችን ካወሩ በኋላ ከ class ወጥታ መሄድ እንዳለባት ስራ እንዳለባት ተናገረች እና ከክብሮም class ኡን ከፍታ ወጥታ ሄደች። እበር ላይ በሩ ተዘጋና እበር ላይ ቆማ ነበረ። እሱም ክብሮም በሩን ክፍት ሲያደርግ ማን ነው በማለት በጣም ተደናግጣ እንዴ ሰው በር ላይ ቆሞ ማን ነው ይባላል እንዴ በማለት እንግዲህ ክብሮምም መልስ ሲሰጣት ነበረ። እኔ እኮ የውጩ በር መስሎኝ ለምዶብኝ በማለት እሷም ላለማስነቃት ኮስተር ብላ ስታናግረው ነበረ። በእንደዛ እንዳለ እንግዲህ ጥላው ወረደች ወደ ታች ማለት ነው። ክብሮምም እንግዲህ በሁኔታዋ በጣም እየተደመመ በር ላይ እንደው በሳቅ ታጅቦ ቆሞ ሲመለከታትም ነበር። በእንደዛ እንዳለ እንግዲህ እታች ስትወርድ ደግሞ ሳሎን ኪራ ሳሎን ተኝቶ ሶፋ ላይ እሱን እንግዲህ ልትቀሰቅሰው ብትሞክር ሊነሳላት አልቻለም እና እጇን እላዩ ላይ ጣል አድርጋ ቀሰቀሰችው ማለት ነው። እናም ምግብ መመገብ ካለበት ምግብ ላቅርብ ምናምን ብላ ስትጠይቀው ነበረ። እሱን ተወት አደረገና አሁንም ይቅርታ ጠየቃት። እሷም እንግዲህ ያንተ ይቅርታ በማለት እንግዲህ ብዙ ጊዜ ስለሰለቻት ብዙም እድሉን ልትሰጠው አልፈለገችም ማለት ነው። በእንደዛ እንዳለ ማታ እነ ናሆም እራት እንደሚመጣና እራት መስራት እንዳለባትም ነገራት ማለት ነው። ከዛም እንግዲህ ጽናትዬ ሳሎን እየጠራረገችና ጠረጴዛ እያጸዳዳች ነበረ። ናሆም፣ ኪራ፣ ክብሮም እንግዲህ ሳሎን ቁጭ ብለው ነበረ ማለት ነው። እንግዲህ ጠረጴዛውን አጸዳርታ ስጨርስ ምን ላምጣላችሁ፣ ምን ላቅርብላችሁ፣ ምን ትፈልጋላችሁ ብላ ስጠይቃቸውም ነበረ ጽናትዬ። እናም ናሆም እንግዲህ ቀና ብሎ ያያትና እኔ የምፈልገው ጽናትን ነው፣ ጽናትን በሳህን አድርገሽ አምጪልኝ፣ ያችን ጽናትን፣ ያችን ሳቂተኛዋን እስኪ ተመልከቷት፣ ይቺ እኮ ጽናት አይደለችም፣ እንዴት ፊቷ እንደሚያስጠላ በማለት ናሆም ባየው ነገር ሁሉ ይናገራል። ያው ፊቷን ስላነበበ ማለት ነው። በመቀጠል ቆይ እናንተ ምን ሆናችሁ ነው በማለት እንግዲህ ሲጠይቁ ኪራ ሲጠየቅ እንግዲህ እኔ አላውቅም ነው ያለው። እሷም እንግዲህ ትናደድና ወደ kitchen ትሄዳለች። ከዛ ኪራንን ተጣልታችሁ ነው እንዴ ምን ሆናችሁ ነው ብለው ሲጠይቁት እንግዲህ ክብሮምም ያው ጤነኛ እንዳልሆነች እንግዲህ ክብሮምም ሲናገር ነበረ። ገና ቅድም ቀን ጀምራ እኮ ነው ሲልም ነበረ ማለት ነው። በእንደዛ እንዳለ ኪራን ሲጠይቁት ኪራም ምንም እንደማያውቅ መልስ ሰጣቸውና እሱም ተከትሏት ወደ kitchen ሄደ ማለት ነው። Kitchen እንግዲህ እሷ ጋር ሄድና ጽናት ብሎ ሲያናግራት ደግሞ ምንም እንደማያውቅ ሰው ምንም አላውቅም ትላለህ እንዴ በማለት እንግዲህ እሱንም ስታናግረው ነበረ። በመቀጠል እንግዲህ ናሆምና ክብሮም እንግዲህ አንድ ላይ ነበሩ ማለት ነው። እናም እነሱ እየተነጋገሩ ሳለ ያው ናሆም በጣም እንደሚያፈቅራት ኪራ ይነግረዋል ማለት ነው ለክብሮም። እንደዛ ከሆነ እነሱን አንድ ላይ ማድረግ አለብን በማለት እንግዲህ እየተመካከሩ ነበረ። በመቀጠል እንግዲህ ናሆምና ክብሮም መኝታ class ገብተው ያው መኝታ ቤት ተኝተዋል ማለት ነው። እናም ለኪራ ምንም አይነት ቦታ አላስቀሩለትም። እነሱ ፈልሰስ ብለው እግራቸውን ዘረጋግተው ነበር የተኙት። ከዛ ሲያያቸው መተኛ የለም። በመቀጠል እንግዲህ ናሆምም በቃ እኔ ፈልሰስ ብዬ ዘና ብዬ ነው መተኛት ያለብኝ በማለት እንግዲህ ሲናገር ነበረ። በእንደዛ እንዳለ እንግዲህ ናተኛ ብለው ሲሉት የት ነው የምተኛው ምን ቦታ አለና ሲላቸው ናሆምም እናትህ class ሂደህ ተኛ በማለት እንግዲህ አናገረው ማለት ነው። ከዛም እንግዲህ ወደ ጽናት class ሄደ። ጽናት class ሄዶ እንግዲህ እናቱ class እንደተቆለፈና ቁልፍ ብሎ ጠይቃት ማለት ነው። እንዴት ተቆልፏል ምናምን ነገር ቆይ እስኪ check አድርጌ ልምጣ በማለት እንግዲህ ጽናትዬ ሄዳ check ስታደርግ አዎ እንደተቆለፈ ነው፣ እሷም አዎ የተቆለፈ ነው በማለት እንግዲህ ስትለው ነበረ። እነ ናሆም ጋር ሄዶም እንግዲህ እንዲከፍቱለትም በር ሲያንኳኳም ነበር። ነገር ግን ማንም ሰው ሊከፍትለት አልቻለም። በመቀጠል ተመልሶ ወደ ጽናት መጣ። ጽናት ጋር መጥቶ እሷ class ሲገባ እሷም ምን ነው ምን ሆነህ ነው ምናምን ነገር ብላ ጠየቀችው። ያው በሩን እንዳልከፈቱለትና የት መተኛት እንዳለበት ግራ እንደተጋባውም ነገራት። በቃ ወጥቼ መተኛት አለብኝ ሲልም ነበረ ማለት ነው ኪራ። በእንደዛ እንዳለ እንግዲህ ሰዓትም ሄዷል። እንግዲህ የት ውጭ ነው ሄደህ የምትተኛው ስትለውም ነበር። ታዲያ እኔ እንግዲህ ቡችላ አይደለሁኝ ሴራሚክ ላይ አልተኛ ውሻ አይደለሁኝ ሲልም ነበር ማለት ነው። በመቀጠል እንግዲህ ሰዓትም ሄዷል እዚህ ተኛ አለችው። የት አላት። እዚህ ነዋ አይደብርሽም አላት። አይ እኔ አንተን ካልደበረህ ታዲያ በዚህ ሰዓት የት ድረስ ትተኛለህ? በማለት እንግዲህ ጽናትም አብሯት እንዲተኛ ፈቀደችለት። የሚገርም እኮ ነው። አብረው ተኙ ጽናትና ኪራ ማለት ነው። በእንደዛ እንዳለ ጠዋት እንግዲህ ተነስቶ ናሆም ክላሳቸው ሂዶ አስደነግጣቸው። እናንተ በማለት እንግዲህ በሳቅ በታጀበ ቆሌያቸውን ግፍፍ አድርጎ ከእንቅልፋቸው ቀሰቀሳቸው ማለት ነው። በእንደዛ እንዳለ እሱም እንግዲህ ምን አይነት እቃቃ ጨዋታ ነው የምትሰሩት ማታ? ለምንድን ነው በር የቆልፋችሁት? ለምንድን ነው አልከፍትልኝ ያላችሁት? በማለት እንግዲህ ኪራም ናሆምን ሲያናግረው ነበረ። ጽናት ለምን እዚህ መጣች? ጽናትም አንተ እዚህ ምን ታደርጋለህ ሲባባሉም ነበረ በድንጋጤ ማለት ነው። ከእንቅልፋቸው ባን ነው ስለተነሱ። ከዛም ሰዓት የሚሄደው ነበር እና ጽናትም እንዲህ ወደ kitchen ቁርስ ልስራ በማለት ወደ kitchen ታመራለች። Kitchen ስትሄድ እንግዲህ ክብሮም ደግሞ ቁርስ ሰርቶ አዘጋጅቶ እንደጨረሰ ነገራት ማለት ነው። በጣም ተገረመች። በቃ እንደዚህ አንተ ባለሙያ ነክ ምናምን በማለት appreciate አደረገችው። አንተን ያገባችማ የታደለች እያለችም ስትለው ነበረ። ከዛ ክብሮምም እንግዲህ አይ ሴቶች እኮ እንደዚህ የሚንከባከባቸውን ሰው እኮ አይወዱም እኮ እያለም እሱ እንግዲህ አንዳንድ ነገር ሲላትም ነበረ። በእንደዛ እንዳለ እንግዲህ እሷ ስታሞጋግሰው ነበረ። አንተ የተማርክ ነክ፣ ቆንጆ ነክ፣ ሸበላ ነክ እያለችም እንደዚህ ሙያ አለክ እያለችም appreciate ስታደርገው ነበረ ማለት ነው። በእንደዛ እንዳለ ቁርስ እንግዲህ ሰርቻለሁ አለ። በቃ እኔ አቀራርባለሁ አንተ ከሰራ ሂድ ሳሎን እያለችው ነበረ። በእንደዚህ እንዳለ እንግዲህ ለዛሬ ይዤላችሁ የመጣሁት የክፍል 36 የጽናት ድራማ ይህን ይመስል ነበረ። ቀጣዩንና ግማሹን ደግሞ በቀጣይ ቪዲዮ ይዤላችሁ እመጣለሁ። ለነበረን ጊዜና ቆይታ እጅግ በጣም አድርጌ አመሰግናለሁ። Bye bye ውድ።